ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋርም ኡመር ተማም አብሬያችሁ ቆያለሁ። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና ከጠቅላይ ሚኒስትር ዶክተር አብይ አህመድ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ጋር መነጋገራቸውን የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል። ሀመር በዚህ ወቅት ጦርነቱ በአስቸኳይ ቆሞ በአፍሪካ ሕብረት መሪነት ወደ ሰላም ድርድር ማምራት እንደሚያስፈልግ መወያየታቸውን መስሪያ ቤቱ ገለጸው። ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እንዴት ተገናኝተው እንደተነጋገሩ ባይገለጽም ለእሳቸውም ጦርነት በአስቸኳይ ቆሞ በአፍሪካ ህብረት መሪነት ወደ ሰላም ድርድር ማምራት እንደሚያስፈልግ እንዳስገነዘቧቸው ተገልጿል። እንደ አሜሪካ የውጭ ጉዳይ ሚኒስትር መግለጫ በሰሜን ኢትዮጵያ ያለውን ግጭት ለማስቆምና ወደ ድርድር ለመግባት በመጪዎቹ ቀናት የአፍሪካ ጉዳዮች ረዳት ጸሐፊ ዋሊፍ ኦፍ አምባሳደር ማይክ ሀመርና ሌሎች የአሜሪካ ዲፕሎማቶች ከአፍሪካ ህብረት እንዲሁም ከቀጠናው ቁልፍ ናቸው ከተባሉት ተዋናዮች የተባበሩት መንግስታት፣ አውሮፓ ህብረት፣ ከዩናይትድ ኪንግደም ልኡካን ጋር ይመክራሉም ተብሏል። መስሪያ ቤቱ የአሜሪካ ዓለም በኢትዮጵያ መንግስትና ህወሓት መካከል ያለውን ግጭት በአስቸኳይ እንዲቆም፣ ኤርትራም ወደ ድንበሯ እንድትመለስ ዲፕሎማሲያዊ ግፊት ማድረግ ነው ብሏል። ለግጭቱ ምንም አይነት ወታደራዊ መፍትሄ የለውም ያለው የአሜሪካ መንግስት መፍትሄ በሁሉም ወገን ዘንድ የሰላም ድርድር ማድረግ ብቻ ነው ብሏል። አሜሪካ በውጭ ጉዳይ ሚኒስትሯ በኩል ለኢትዮጵያ አንድነት፣ ሉዓላዊነት፣ የግዛት አንድነት ቁርጠኛ አቋም አለኝ ስትልም በድጋሚ ማረጋገጧን ቪኦኤ በዘገባው አስነብቧል። መግለጫው ኃላፊነት የጎደለውና ተቀባይነት የሌለው ነው ሲል ውጭ ጉዳይ ሚኒስትር አሳሰበ። የኢትዮጵያ ውጭ ጉዳይ ሚኒስቴር በተባበሩት መንግስታት የተቋቋመው ዓለም አቀፉ የሰብአዊ መብት ኮሚሽን ባለሙያዎች ኢትዮጵያን በተመለከተ ያወጡትን መግለጫ እንደማይቀበለውም ገልጿል። የኮሚሽኑ ባለሙያዎች መግለጫ ኃላፊነት የጎደለውና ተቀባይነት የሌለው ነው ሲል አስታውቋል። ኮሚሽኑ ህወሓት የሰብአዊ ተኩስ አቁምን በመጣስ ለፈጸመው ጠብ አጫሪነት ምንም አለማለቱን የገለጸው ሚኒስትሩ ኮሚሽኑ ለሰላምና ለደህንነት ስጋት በሆኑ ጉዳዮች ላይ የመናገርም ሆነ የመወሰን ስልጣን እንደሌለውም ገልጿል። ነገር ግን ኮሚሽኑ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወሰድ ጥሪ ማቅረቡ የኮሚሽኑ ኃላፊነት የጎደለው ባህሪ እንደሚያሳይ ውጭ ጉዳይ ሚኒስቴር አስገንዝበዋል። ይህ ድርጊትም መንግስት የኮሚሽኑ እንቅስቃሴና ስራ ፖለቲካዊ ይዘት አለው በሚል የሚያነሳውን ሀሳብ ያረጋገጠ ሆኗል ብሏል። ኮሚሽኑ የሰብአዊ መብት ጉዳዮች የፖለቲካ ጫና ለማሳረፍ እየተጠቀመባቸው እንደሆነ የገለጸው ሚኒስትሩ ይህ አካሄድ የኮሚሽኑ እውነተኛ ማንነት ያጋለጠ መሆኑን ነው ያስታወቀው። የኮሚሽኑ መግለጫ ውድቅ ያደረገው የውጭ ጉዳይ ሚኒስቴር መንግስት የሰብአዊ መብቶች በማክበርና በማስከበር አጥፊዎች ለሕግ ለማቅረብ ቁርጠኛ መሆኑንም አረጋግጧል ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ አስነብበዋል። የሩቶ በዓለ ሲመት ማክሰኞ ይካሄዳል። የተመራጩ የኬንያ ፕሬዚዳንት ዊሊያም ሩቶ በዓለ ሲመታቸው ማክሰኞ በኬንያ መዲና ናይሮቢ የሚካሄድ ሲሆን ለዚሁ በዓለ ሲመት ኢትዮጵያን ተጋባዥ አድርገዋል። የኬንያ አምስተኛ ፕሬዚዳንት በመሆን የተመረጡት ሩቶ መንበረ ስልጣኑን ከፕሬዚዳንት ኡሁሩ ኬንያታ በሚረከቡበት በዚህ ቀን ኢትዮጵያ መሪ በተጨማሪ ከ40 በላይ የሀገራት መንግስታትና የመንግስታት ተጠሪዎች መጋበዛቸውም ተሰምተዋል። በስነ ስርዓቱ ላይ እንዲገኙ የተጋበዙት መካከል የግብጽ፣ ዩጋንዳ፣ ናይጄሪያ እና የደቡብ አፍሪካ መሪዎች የሚገኙበታል። የአውሮፓ ህብረት፣ የአፍሪካ ህብረትና መንግስታዊ ልማት ጉዳዮች ባለስልጣናት ተወካዮች በስነ ስርዓቱ ላይ ይገኛሉ ተብሎም ይጠበቃል። መረጃው ዴሊ ኔሽን ዋቢ አድርጎ የዘገበው ዶቼ ቬሌ ነው። የብሪታንያ ንግስት ኤልሳቤጥ ሁለተኛ በ96 ዓመታቸው ትላንት ማረፋቸውን ተሰምተዋል። ንግስት ኤልሳቤጥ ሁለተኛ በብሪታንያ ስርወ መንግስት ለረጅም ዘመናት በስልጣን ላይ የቆዩ ንግስትም ናቸው። እንደ አውሮፓውያን አቆጣጠር በ1952 በ25 ዓመታቸው ንግስናን ከተቀበሉበት ዕለት ጀምሮ እስከ ትላንትና ድረስ በንግስና መቆየታቸውም ተነግሯል። የፎክስ ኒውስ ዘገባ የንግስቷ ሐኪሞች የጤናቸው ሁኔታ አሳሳቢ እንደነበር መግለጻቸውን ያስነበበ ሲሆን በትላንትናው ምሽት ዕለት ስኮትላንድ በሚገኝ ቤተ መንግስት ማረፋቸውን አመላክቷል። ንግስቷ የዛሬ ዓመት በሞት ከተለዩቸው ልዑል ፊሊፕ ጋር ለ70 ዓመታት በንግስና ሲቆዩ አራት ልጆችንም አፍርተዋል። ንግስት ኤልሳቤጥ ሁለተኛ በቀዳማዊ ኃይለሥላሴ ዘመነ መንግስት ወደ ኢትዮጵያ መጥተው የተለያዩ አካባቢዎችን መጎብኘታቸውም ይታወሳል። መንግስቷ በሞት የተለያዩ ሀገራትና ዓለም አቀፍ ተቋማት መሪዎች ሀዘናቸውን እየገለጹ ሲሆን ጠቅላይ ሚኒስትር አብይ አህመድም በትላንትናው ዕለት በ96 ዓመታቸው ያረፉትን የብሪታንያ ንግስት በተመለከተ የተሰማቸውን የሀዘን መልእክት አስተላልፈዋል። መልእክታቸውም በንግስቷ ህልፈት የተሰማኝን ጥልቅ ሀዘን በኢትዮጵያ ሕዝብና መንግስት እገልጻለሁ ብለዋል። ለብሪታንያ ንጉሳዊ ቤተሰብ፣ መንግስትና ሕዝብ መጽናናትን እመኛለሁ ነው ያሉት። ትናንት ምሽት ያረፉት ንግስት ኤልሳቤጥ ሁለተኛ በብሪታንያ ስርወ መንግስት ለረጅም ዘመናት በስልጣን ላይ የቆዩ ንግስትም ናቸው። እንደ አውሮፓውያን አቆጣጠር በ1952 በ25 ዓመታቸው ንግስናን ከተቀበሉበት ዕለት ጀምሮ እስከ ህልፈታቸው ድረስ በንግስና መቆየታቸውም ይታወቃል። ንግስት ኤልሳቤጥ ሁለተኛ በቀዳማዊ ኃይለሥላሴ ዘመነ መንግስት ወደ ኢትዮጵያ መጥተው የተለያዩ ቦታዎችን መጎብኘታቸውም ይታወሳል። የንግስት ኤልሳቤጥን ህልፈት ህይወት ተከትሎም ልዑል ቻርለስ የብሪታንያ 40ኛ ንጉስ ሆነውም ተሹመዋል ሲል ቢቢሲ በዘገባው አስነብቧል። አሜሪካ ለዩክሬን እና ጎረቤት ሀገራት ተጨማሪ የ2.2 ቢሊዮን ዶላር ጦር መሳሪያ ድጋፍ ለማድረግ ቃል ገብታለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዩክሬን ዋና ከተማ ኪየቭ ድንገተኛ ስራ ጉብኝት አድርገዋል። በኪየቭ ቆይታቸው ሀገሪቱ ፕሬዚዳንት ቭላዲሚር ዜሌንስኪ እና ሌሎቹ ከፍተኛ የመንግስት ባለስልጣናት ጋር መክረዋል። በውይይታቸውም የአሜሪካ መንግስት ለዩክሬን እና 18 ጎረቤት ሀገራት በሚያደርገው የ2.2 ቢሊዮን ዶላር ጦር መሳሪያ ድጋፍ ዙሪያ መምከራቸውም ተገልጿል። የጦር መሳሪያ ድጋፍ ሩሲያ በቀጣይ በዩክሬንና ጎረቤት ሀገራት ብሎም በቀጠናው ውስጥ ልትፈጥር የሚችለውን ስጋት ለመቋቋም ያለመ መሆኑም ተመላክቷል። ከሚደረገው የ2.2 ቢሊዮን ዶላር ጦር መሳሪያ ድጋፍ ውስጥም 1 ቢሊዮን ዶላር የሚያወጣው ለዩክሬን መንግስት የሚሰጥ መሆኑን ነው የተገለጸው። ቀሪው ድጋፍ አልባኒያ፣ ቦስኒያ፣ ቡልጋሪያና ክሮኤሽያን ጨምሮ ለዩክሬን ጎረቤት ለሆኑ 18 ሀገራት የሚሰጥ እንደሆነ መግለጹን አርቲ ዘግበዋል። የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ አንቶኒ ብሊንከን ላደረጉትን ጉብኝትና ዋሽንግተን ለምታደርገው የጦር መሳሪያ ድጋፍ ምስጋናቸውን አቅርበዋል። ደቡብ ኮሪያ በኮሪያ ጦርነት ወቅት የተለያዩ ቤተሰቦችን እንዲገናኙ ከሰሜን ኮሪያ ጋር መነጋገር እንደምትፈልግ ገለጸች። አዲሱ የደቡብ ኮሪያ መንግስት በ1950ዎቹ በተካሄደው የኮሪያ ጦርነት ወቅት የተለያዩ ቤተሰቦች እንዲገናኙ ለማድረግ ከሰሜን ኮሪያ ጋር ለመነጋገር ነው ማቀዳቸውን የተነገረው። በደቡብና ሰሜን ኮሪያ መካከል በኑክሌር የጦር መሳሪያ ጉዳይ ለረጅም ጊዜ የቆየ አለመግባባትም አለ። የቤተሰቦች መቀላቀል ጉዳይ እጅግ ሰብአዊና ስሜታዊ የሚያደርግም ጉዳይ ነው የተባለው። ነገር ግን ሰሜን ኮሪያ የቤተሰቦችና መገናኘት ጉዳይ ከደቡብ ኮሪያ ጋር እንደ መደራደሪያ የምትቆጥረው ሰሜን ኮሪያ የደቡብ ኮሪያ መንግስት እቅድ ላትቀበለው ትችላለች ሲል ሮይተርስም ዘግቧል። የኒውክሌር አቅሟን በማሳደግ ላይ ያለችው ሰሜን ኮሪያ ከደቡብ ኮሪያና ከአሜሪካ የቀረበላትን በኒውክሌር ጉዳይ ውይይት በንቀት አልፈዋለች። ደቡብና ሰሜን የሚያመውን እውነታ መጋፈጥ አለባቸው የተለያዩ ቤተሰቦች የሚለው ቃል ከመጥፋቱ በፊት ችግሩ መፍታት አለብን ሲሉ የውህደት ሚኒስትር ኮን ዮንዜግ ተናግረዋል። ሚኒስትሩ ኃላፊነት የሚሰማቸው የሁለቱ ኮሪያዎች በአካል ተገናኝተው ልባዊ እንደሚያደርጉ ተስፋ አለኝም ብለዋል። የሁለቱ ኮሪያዎች የቤተሰብ መገናኘቱ የቆመው በፈረንጆቹ 2019 አሜሪካ ሰሜን ኮሪያ የኒውክሌር ፕሮግራሟን እንድታቆምና በምትኩ የፖለቲካና የኢኮኖሚ ጥቅም እንድታገኝ ያደረገችው ውይይት ያለ ውጤት መጠናቀቁን ተከትሎም ነው። አሜሪካ ሰሜን ኮሪያ ላይ ያለቅድመ ሁኔታ ወደ ኒውክሌር ውይይት እንድትመጣ ብትጠይቅም ሰሜን ኮሪያ አሜሪካ በሰሜን ኮሪያ ላይ ያላትን ጸብ አጫሪ ፖሊሲ መተው አለባት ስትልም ቆይታለች። ከበርካታ አስርተ ዓመታት በኋላ የሚፈላለጉት ቤተሰቦች በሕይወት ሲኖሩ ይሆን እያሉም ይጨነቃሉ። እንደ ዩኒሴፍ ሚኒስቴር መረጃ እንደሚያሳየው ከ133 ሺህ በላይ ሰዎች በሰሜን ኮሪያ ካሉ ቤተሰቦቻቸው ጋር ለመገናኘት ያመላከቱ ሲሆን ከነዚህ ውስጥ 70% የሚሆኑት ሳይገናኙ ሕይወታቸው ማለፋቸውን ነው አልአይን በዘገባው ያስነበበው። በመጨረሻ ሩሲያ በቁጥጥሯ ስር ባሉ የዩክሬን ግዛቶች በመጪው ህዳር ወር ህዝበ ውሳኔ ልታካሄድ መሆኑን ተናግራለች። 2022 ህዝበ ውሳኔ ለማካሄድ ማቀዷን አስታውቃለች። ፓርቲ ዋና ጸሐፊ አንድሬ ቱቻርክ በማህበራዊ ትስስር ገጻቸው እንዳስታወቁት ህዝበ ውሳኔው በህዳር ወር ማካሄድ ትክክልና ምሳሌ ሊሆን የሚችል ነውም ብለዋል። ዋና ጸሐፊው ከህዝበ ውሳኔው በኋላ ዶኔትስክ፣ ሉሃንስክና ሌሎች በርካታ የሩሲያ ከተሞች በመጨረሻ ወደ ሀገራቸው ወደብ ይመለሳሉ። በዚህም አሁኑ መደበኛ ድንበሮች የተከፋፈለው የሩሲያ የተሟላ ግዛት አንድነት እውን ይሆናል ሲሉም ተናግረዋል። ሩሲያ በቁጥጥሯ ስር ባለችው የዩክሬን ኬርሰን ግዛት ሰሞኑን ለማካሄድ አቅዳ የነበረውን ህዝበ ውሳኔ ለጊዜው ማዘግየቷን ክሪል ስትሬሞሲቭ የተባሉና የሩሲያ ደጋፊ የሆኑ አንድ ከፍተኛ ባለስልጣን ከቀናት በፊት መናገራቸውን የሚታወስ ነው። ክሪል ስትሬሞሲቭ የአሁኑ ሩሲያ ውሳኔ ተከትሎ እንዳሉት በዩክሬን ኬርሰን ግዛት የሚካሄደው ህዝበ ውሳኔ በህዳር ወር ለሚካሄድ ዝግጁ መሆናቸውንም የተናገሩት ስትሮሞሲቭ ምንም እንኳን ይህ ህዝበ ውሳኔ አሁን እንዲካሄድ ዝግጁ ብንሆንም እዚህ ትክክለኛ ቀን እንዘጋጃለን ማለታቸውን ሮይተርስ ዘግቧል። የክሬምሊን ባለስልጣናት የሩሲያ ጦር የተቆጣጠራቸው የዩክሬን ግዛቶች በተለይም በደቡባዊ ዩክሬን የሚገኙት አካባቢዎችን ወደ ሩሲያ ለመቀላቀል ህዝበ ውሳኔ ሊያካሄድ መሆኑ ከ2 ወራት በፊት መግለጻቸው የሚታወስ ነው። የዩክሬን ግዛቶች የሆኑት ሉሃንስክ እና ዶንባስ ግዛቶች በሩሲያ፣ ሶሪያና ሰሜን ኮሪያ የሉዓላዊነት ሀገርን እውቅና ማግኘታቸውን አይዘነጋም። ያም ሆኖ ዩክሬንና ሌሎች ምዕራባውያን ሀገራት ድርጊቱን ኮንነዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዩክሬናውያን የሩሲያ ዜግነት ሊያገኙ የሚችሉባቸው መንገዶች የሚያቀል አዲስ አዋጅ ይፋ ማድረጋቸውም ይታወቃል። እርምጃውን የተቃወመ የኪየቭ ባለስልጣናት አዋጁ ሕጋዊነት እንደሌለውና ተቀባይነት እንደማያገኝ ሲገልጹም ተስተውሏል። ክቡራትና ክቡራን፣ ይህ በአዳዲስ መረጃዎቻችን የሚመስሉ ነበረ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።